ሰላም ሰላም፣ ጤና ይስጥልኝ ውድ የ Digital World ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እየሆናችሁ ላለው፣ ምክንያቱም ብዙ ቁም ነገሮችን የምትጨብጡበት ቻናል ስለሆነ። እንግዲህ በእናንተ እገዛ ምክንያት 1425 subscriber ደርሻለሁ እና እስኪ 2000 ለማስገባት በደንብ push እናድርግ። ቻናሉ ከተመቻችሁ ለሌሎች ልጆችም share እያደረጋችሁ ቢሆን ጥሩ ነው እላለሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮአችንም ምንድን ነው? በክረምት ቤት ላይ ቁጭ ብላችሁ የተለያዩ ኮርሶችን መውሰድ ለምትፈልጉ ልጆች የሚያግዝ ነው እና አንድ application እንከፍትና Coursera ብለን እንከፍታለን። ከዛ በኋላ Coursera ብለን ከከፈትን በኋላ ለዛሬ ለማሳየት የፈለኩት computer science ለምትማሩ፣ IT፣ information system ለምትማሩ ልጆች እንዴት በነፃ online certificate ማግኘት እንደሚቻል እና ትምህርቱን እንዴት መውሰድ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ Coursera ብለን ስንገባ እዚህ ጋር ምን ያሳየኛል? በአንድ ደቂቃ ባልሞላ ውስጥ 93 ሺህ ማለት 93 ሚሊዮን 100 ሺህ ሰው ምን ያደርገዋል? Search ያደርገዋል። ምን ብሎ? Coursera ብሎ ማለት ነው ሁሌ። ስለዚህ በጣም ጠቃሚ ነው ማለት ነው። እንግዲህ internationally ስናይ ይህንን ያክል ሰው search ያደርገዋል ማለት ይህ ነገር በጣም ይጠቅማል ማለት ነው። ስለዚህ አሁን ቀጥታ እንገባለን። እየገባሁ ነው። ከዚህ በፊት እንዴት register እንደምናደርግ ቪዲዮ ሰርቻለሁ። በሱ መሰረት እሱን ገብታችሁ ማየት ነው። ስለዚህ ምን ታደርጋላችሁ? እዚህ ጋር አሁን ለምሳሌ computer science ከሆነ የምትፈልጉት በ computer science ላሳያችሁ እስኪ። Computer science፣ sorry፣ ቆይ፣ computer pewter ትሉታላችሁ። Computer science ይኸው መጣ። በጣም ብዙ ነው የሚመጣ። በ computer science ግን ለማሳየት ልሞክር። በደንብ ተከታተሉኝ። መጨረሻ ላይ እንዴት register እንደምታደርጉ አሳያችኋለሁ ማለት ነው። ለምሳሌ አሁን እዚህ ጋር zoom ላድርገውና ይኸው አሁን computer science ስንት ይለኛል? በደንብ ለማሳየት ስለፈለኩ ነው። 2000 ማለት 4192 results for computer science ይላል። ይሄ ማለት ምን ማለት ነው? 4192 የተለያዩ ኮርሶች በ computer science ዙሪያ የሚሰጡ እዚህ application ላይ አሉ። ለምሳሌ Princeton University፣ ለምሳሌ IBM Python for data science and AI development ሚል አለ። Computer science algorithms፣ ከዛ University of Toronto፣ በጣም ብዙ አለ። Highlight ነው የማሳያችሁ። HTML መውሰድ የምትፈልጉ ከሆነ ለምሳሌ ሌላ ምን አለ? Introduction to software engineering፣ HTML፣ CSS፣ JavaScript for web developer የምትፈልጉ ልጆች ካላችሁ በጣም ብዙ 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 result ነው ያለ። እዚህ ጋር አንዱን መርጣችሁ ምን ማድረግ ነው? Register አድርጋችሁ መውሰድ ነው። ለምሳሌ አሁን search ስታደርጉ searches related to computer science፣ ለምሳሌ computer science programming with purpose፣ accelerate computer science fundamentals፣ introduction to computer science fundamental፣ foundation of computer science፣ computer science algorithms theory and machines፣ mathematics for computer science፣ እኒህ ሁሉ ኮርሶች ምንድነው በነፃና በክፍያ ይሰጣሉ ማለት ነው። የሚገርመው ነገር እስከ masters degree ድረስ ይሰጣል እዚህ። ስለዚህ Google IT support፣ Bachelors of Science in computer science፣ ልክ እንዲህ እያለን በጣም ስንት 4192 result ኦችን እናገኛለን ነው። እሺ፣ ሌላው ለምሳሌ አሁን ደግሞ እንደዚህ ስንመጣ data science ለምሳሌ እሱ ራሱ physical science and engineering፣ information technology፣ ልክ እነዚህ ኮርሶች ራሱ አሁን በ data science ላይ 697 ኮርሶች ይሰጣሉ ይለናል። ልክ እንዲህ እንዲህ እያደረጋችሁ ምን ማለት ነው ማየት ማለት ነው። ከዛ ለምሳሌ አሁን እስኪ ከዛ እንዴት ነው የምናደርግ? Register እናደርጋለን። ለምሳሌ IT የምትፈልጉ ከሆነ IT ብላችሁ ትገባላችሁ። ከዛ IT፣ እሺ፣ IT ስለው ያመጣልኛል አያመጣልኝም? Check ላድርግ። እሺ፣ yes፣ IT አሁን ስንት አለ? 7498። ጭራሽ ይሄኛው በጣም ብዙ ነው ማለት ነው ከቅድሙ። እሺ፣ ለምሳሌ ቢዝነስ 1791፣ ይኸው እዚህ ጋር እያሳየኝ ነው በደንብ፣ data ውን በ figure እየታየ ነው እዚህ ጋር በደንብ ካያችሁት። እሺ፣ እንዲህ ሳደርገው አጠፋብኝ። ቆይ፣ ይኸው አሁን ለምሳሌ ቢዝነስ ስንት ይላል እዚህ ጋር? ይኸው ቢዝነስን እዩት። ቢዝነስ ስንት ነው? 1791። ቢዝነስ ብዬ ስገባ ይኸው እንዳለ ያመጣዋል ሙሉ ማለት ነው እዚህ ጋር እንደምታዩት። ከዛ business computer science 1448፣ ይኸው 1448። እዚህ ጋር አሁን search ሳደርግ ይሄን ነው የሚያመጣልኝ ማለት data science 993 በምን በ IT ውስጥ ያሉ ማለት ነው። Information system 800 800 ስንት 32። ይህንን total ስትደምሩት almost ወደ 7000 ምናምን አካባቢ ይመጣል ማለት ነው። ስለዚህ እዚህ ጋር ምን አለ? እንዲህ search ስታደርጉ፣ scroll ስታደርጉ Google IT support፣ IBM IT support፣ introduction to Microsoft Excel። በጣም ብዙ ትምህርት ነው ያለ። እዚህ ጋር እንግዲህ አንዱን መርጣችሁ እናንተ የምትፈልጉትን መማር ነው ማለት ነው ከእናንተ የሚጠበቀው። እንዴት ነው ኮርሱን በነፃ የምንወስደው የሚለውን ደግሞ አሁን እኔ አሳያችኋለሁ። እስከ መጨረሻው ቪዲዮን ለመከታተል ሞክሩ። እሺ፣ በ computer science ላድርገው። ኮምፒውተር ቅድም በዛው ነው ማሳያችሁ ብዬ ስላልኩኝ ማለት ተመሳሳይ ነው፣ ግን computer science መሆናችሁ፣ engineering መሆናችሁ፣ social management፣ economics፣ የትኛውንም የምትፈልጉትን department ሰርተፊኬት ለማግኘት ከፈለጋችሁ አሁን እንደምናደርገው ነው የምታደርጉ። Computer science። እሺ፣ computer science ብዬ አንድ ኮርስ ልምረጥ። ከዛ ምን የትኛውን ልምረጠው? እስኪ አንዱን እንዲሁ ዝም ብዬ random አንድ ኮርስ ልምረጥ። እሺ፣ የቱን መረጥኩ? እስኪ የተሻለው፣ እሺ፣ ጎግል ይሄኛውን ልምረጠው። እስኪ Google cyber security የሚለው። እሺ፣ አሁን እየሄዱ እያሳየኋችሁ ያለው እዚህ በኋላ የምናደርገው እንዴት ነው register የምናደርገው በነፃ ማለት ነው። Register for free። አሁን እዚህ ጋር ይሄ እንትን የለውም ማለት ነው። እዚህ ጋር እሺ፣ financial aid yes። እዚህ ጋር አሁን ምን ይላል? አሁን enroll for free የሚለውን በነፃ፣ አሁን እዚህ ጋር free የሚለው free አይደለም፣ በክፍያ ነው። ይችንን መጫን የለባችሁ እናንተ። ምንድነው የምታደርጉት? እዚች ጋር ታች እንደዚህ zoom ሳደርገው በደንብ ይታያችኋል። እዚች ጋር ትመጡና ምን ሚል አለ? Financial aid available፣ ይኸው try for free, enroll to start your 7 day full access free trial ይላል። እሱኛው ዋጋው በክፍያ ከፍላችሁ ለመግባት ነው እንጂ አይቻልም። ስለዚህ እንዴት ነው የምታደርጉት? እዚች ጋር ትመጡና አሁን ያሳየኋችሁ ቦታ ላይ ትሄዱና ይችን financial aid available ምትላትን click ታደርጓታላችሁ። አንዴ ይሄው ገባ። ስለዚህ this professional certificate is eight course series። ስለዚህ ምናለው አሁን እኔ register ማድረግ የፈለኩት ተከታታይ ስምንት ኮርሶች አሉት። ስለዚህ አሁን next ን አንዴ right click አደረግኩ። ከዛ በጣም zoom ያደረኩትበት ምክንያት እንዲታያችሁ ስለፈለኩ ነው። ይሄው አሁን ለምሳሌ application can take up እሺ 16 days to be reviewed። አሁን ይህንን application ካስገባን በኋላ እስከ 16 ቀን ይቆያል approve አድርገው እስኪልኩልን ማለት ነው። If approved, you will be eligible to receive up to 90% of offer the regular price ይላል። ይሄ እስከ 90% ግን ሙሉ ነው እንትን የሚያደርጉ፣ እሱ ችግር የለውም። ስለዚህ continue to the application enroll። አሁንም እዚህ ጋር መጣችሁ ራሱ enroll እንዳትሉ፣ ይኸው ምንድነው የምታደርጉት? Continue to application ትሉታላችሁ። Yes፣ እየሄድን ነው። እስከ መጨረሻው እኔ ጋር ለመሆን ሞክሩ። እሺ፣ welcome back ይላል። Make sure the information you entered on May 14, 2024 is up to date ይላል። እሺ፣ college degree እንግዲህ May 2014 ያስገባው data ትክክል መሆኑን check አርግ ይለኛል። ለምሳሌ education ከሚለው ታች ወረድ ስትሉ እንደዚህ ያስመርጣችኋል። High school ተማሪ ናችሁ፣ some college ናችሁ፣ college degree ናችሁ፣ masters advanced degree ናችሁ ወይስ other ሌላ ነው የምትማሩት ይላል። እኔ ዝም ብዬ some college ልበል። እሺ፣ annual income ለዚህ ምን ያክል አመታዊ ገቢ አለህ? 16 እንዳለ እዚህ ልተው፣ ምክንያቱም የኮርሱ ዋጋ ከ50 ከ40 ዶላር በላይ ስለሚሆን ማለት ነው። እሱ ምንም ችግር የለውም። ስለዚህ አሁንም ይኸው በ USD ነው ወይስ በ USD ነው በዩሮ ነው? ብዙ አማራጮች አሉ። እሱን ነው ወይስ በድርሃም ነው እያለ እናስገባለን። እሱ ችግር የለውም። ያው እኛ most probably በ USD እናድርገው። እሺ፣ መርጫለሁ። ከዛ ይቅርታ፣ አሁን እዚች ጋር ትንሽ ወረድ ስትሉ ምን አለ? Employment status። Employment status ከምትላት ላይ አሁንም ይችን አንዴ click ታደርጋላችሁ። አማራጭ ያመጣላችኋል። Full time ነው ወይስ part time ነው? Unemployed ነህ፣ student ነህ ወይም ነሽ እያለ ነው የሚጠይቀን። ያው full time ከሆነ ተቀጣሪ ከሆናችሁ full time የምትሰሩ ከሆነ፣ part time፣ እኔ አሁን student ነኝ፣ ተማሪ ነኝ። ለምሳሌ ተማሪ የሚለውን እመርጣለሁ። ያልተቀጠረ ሰው unemployed፣ part time የሚሰራ ሰው ደግሞ part time፣ full time የሚሰራ ሰው full time። ከዚህ ውጭ ሌላ አማራጭ ያለው ሰው ደግሞ እንግዲህ ከዚህ ውጭ ሌላ አማራጭ አይኖርም መቼም other ብሎ ይመርጣል። ግን እንደሱ ባትሉ ጥሩ ነው። ስለዚህ ለምሳሌ እዚህ ጋር student። እሺ፣ reason you applied for aid ይላል። ለምንድን ነው ለማመልከት የፈለግከው ነው። Reason ኣችሁን ማስቀመጥ ነው እዚህ ጋር። ይሄ እኔ የጻፍኩት ዝም ብዬ sample ያስገባሁት ነው። ይህንን update ማድረግ እናንተ ግን በደንብ ጥርት አድርጋችሁ ጻፉ። ለምሳሌ ኮርሱን ለምንድን ነው ማመልከት የፈለጋችሁት? አሁን financial aid approve እንዲሆንላችሁ የፈለጋችሁበት ምክንያት ምንድን ነው? Reason ኣችሁን ቁጭ አድርጋችሁ መጻፍ ነው። ግን guideline አለው። ስንት? 150 word መሆን አለበት። 150 word እና ከዛ በላይ ይሄው እኔ የጻፍኩት አሁን ከ150 word በላይ ስለሆነ ነው። እዚህ ከታች ላይ እዚህ ጋር ታዩታላችሁ right ብሎ አሳልፎኛል እዚህ ጋር ማለት ነው። ለምን? 150 እና ከዛ በላይ word ስለጻፍኩኝ ማለት ነው። አዎ፣ ከዛ በኋላ ይህንን check ካደረጋችሁ በኋላ በትክክል ጽፋችሁ reason you applied for AI ምናምን መጠቀም ትችላላችሁ። ብቻ እናንተ ጥያቄያችሁን አስተካክላችሁ ማስገባት ነው። ብዙ AI ዮች አሉ። ከዛ ምን ታደርጉታላችሁ? እቺ መብራቷን ካያችሁ በኋላ፣ እቺ right ሆና ካለፋችሁ በኋላ ምን ታደርጓታላችሁ? እዚህ ጋር ትመጡና right, yes። ምክንያቱም ይኸው እቺ right ካልሆነች next የሚለው አይበራላችሁም። እችኛዋን right ማድረግ አለባችሁ። I have reviewed my information and everything is up to date። ይህንን እርግጠኛ ከሆኑኝ next እለዋለሁ ማለት ነው። Next። ከዛ ሲጀመርም እንደዛ እርግጥ እንትን ካልሆነ አይመጣላችሁ። Just a few more questions። እሺ፣ how much can you pay for your selected course? 25 ይላል። No፣ 25 ከሆነማ በጣም ከፍ ይላል። ስለዚህ ዝቅ እናድርገውና ዝም ብለን 15 እንበለው፣ ችግር የለውም። $15 ቢሆን እከፍል ነበር። ይቻላል። 15 ብቻ ከኮርሱ በታች እናንተ እንትን ማድረግ ነው። ከዛ ምን ታደርጋ how እሺ ቆይ፣ ከዛ how will your select course help with your goals ይላል። እሺ፣ ከዛ እዚህ ጋር ትመጡ how will your selected course help with your goals። እሺ፣ እቺ እንትን ማለት አለባት። እዚህ ጋር አልመጣልኝም። ሲጀመር ይሄኛውን ጥያቄውን እስኪ እንደዚህ ልምረጠውና ከዛ አንድ AI ላይ ወስጄ copy paste አድርጌ Gemini። እናንተ ግን እንደዛ እንዳታደርጉ፣ ብጽፉት ጥሩ ነው። ግን ችግር የለውም። Accept ስለሚያደርጓችሁ ምንም መጨነቅ አያስፈልግም። ከዚህ ጋር ገብቼ እኔ Gemini እጠቀማለሁ። እሱ AI አሪፍ ስለሚመቸኝ ማለት ነው። እና እዚች ጋር መጣውና ምን ላድርገው፣ ይህን ጥያቄ እንዲመልስልኝ አስገባሁት። ከዛ ይህን ጥያቄውን ወስጄ ምን አድርገዋለሁ? ይሄው በጣም ብዙ ነው። As a large language model I do not ይላል። እሺ፣ ለማሳየት ስለሆነ ችግር የለም። ለእኔ ዝም ብዬ ወሰድኩት። 150 መሙላቱን check ላድርግ። እሺ፣ 150፣ ይኸው 150 አልሞላም እያለኝ ነው። እሺ፣ እዚህ ጋር መጥቼ add more ልበልበት እስኪ። Add more, add more። እሺ፣ add more አልኩት። ጥያቄዎቹን ግን እናንተ በደንብ ነው የምታስገቡት። እሺ፣ ካልሆነ እንትን እንዳይል። እሺ፣ add more ብዬው ይሄ አምጦልኛል። ከዛ እዚህ ጋር ይህንን ልውሰድና እኔ 150 እንዲሞላ ነው የፈለግኩት። 150 ካልሞላ ስለማያሳልፈኝ ማለት ነው። እሺ፣ እዚህ ጋር ትመጡና ከዛ አሁን ታስገባላችሁ። ይኸው ቀይ ነው ያበራብኝ። 150 word አልጻፍክም please ጻፍ እያለኝ ነው። ስለዚህ መጣውና ይኸው አስገባውም 150 አልፏል። ይኸው እታች ላይ ይኸው እዚህ ጋር ምን አደረገልኝ? Right አበራልኝ ማለት ነው። እናንተ ግን በትክክል ነው የምጽፉት። Recommendation letter ነው የምጽፉ ማለት ነው። ምክንያቱም ኮርስ ለማግኘት ጥንቃቄ ካላደረግን እንዴት ነው አሁን በነፃ ሰርተፊኬት ለማግኘት በጥንቃቄ አድርገን መጻፍ ምንም ቀላል እኮ ነው። AI ተጠቀሙ፣ እሱ ያግዛችኋል። ግን ጥያቄያችሁን ግን አሁን እኔ እንዳረግኩት አድርጋችሁ እንዳታስገቡ፣ በስነ ስርዓት በትክክል ትጽፉታላችሁ። እኔ ለማሳየት sample ስለሆነ ማለት ነው። ከዛ terms and conditions ይህንን ሁለቱንም right right ታደርጉታላችሁ። አሁን አንድ step ብቻ ነው የቀረን። ከዛ በኋላ please type of the following sentence ይላል። Please type the following sentence። አሁን I agree to the terms above፣ ይሄ እንደ ፊርማ ነው፣ እንደ signature ነው የሚቆጠረው። ትጽፉታላችሁ። I ን capital ታደርጉና I agree, sorry, I agree to what? To the terms above ትሉታላችሁ። Yes፣ አሁን ይሄ እንትን ነው፣ ይሄ በርቷል። አሁን ትክክል ነህ እያለኝ ነው። ስለዚህ እዚህ ጋር መጣና ይህንን I am not robot እለዋለሁ። ከዛ right። ከዛ ምንድን ነው by clicking review ይላል። I accept Coursera's terms of use, learn how Coursera use your data in privacy እንትን ይላል። ከዛ review እናድርገውና yes, review እንለዋለን። Foundation of Cyber Security $49 ነው የሚያስከፍል። እንግዲህ original price ኡ $49 ነው። እኛ አሁን ሙሉ ይህንን $49 ለማስቀረት ነው target ኣችን። ይሄው ለምሳሌ ምን ይላል? Reason you applied for aid ይላል። እሺ፣ I am studying School of Mechanical Engineering አስገብቻለሁ። Employment። እሺ፣ ሌላ 15። ከዛ ምን ይላል? Course goals ይላል። As a large language model እሱን ተውት። ይሄኛው ይችን ይሄ AI ላይ እየወሰዱ ስለሆነ ዝም ብዬ ለማሳየት እሱን እንዳትሞሉ እናንተ እንዴት እንደምትሞሉት ነግሬያችኋለሁ። አሁን ምንድን ነው የምናደርግ? በቃ ይሄው submit።
ሙሉ step ኡን አለፍን። Submit እንለዋለን። Wow፣ ምን ይላል? Success ይላል። We have received your application ይላል። እዚህ ጋር ስታዩት application ህን ተቀብለናል። ከዛ we have received your financial aid application for Foundations of Cyber Security. We will let you know the outcome of your application through email and an in-app message by July 5 2024። ስለዚህ እስከ July 5 2024 መጠበቅ አለብኝ፣ 2 ሳምንት ማለት ነው። ስለዚህ ዛሬ ስንት ቢሆን ነው ማለት ነው? 2 ሳምንት፣ ዛሬ June 19 ነው። ስለዚህ እስከ July 5 እጠብቃለሁ ማለት ነው። ስለዚህ ቀላል ነው። ከዛ if approved, you will be eligible to receive up to 90% of the offer regular price ይላል። ይህ ዝም ብሎ ነው፣ ሙሉን ነው የሚቀበሏችሁ። If you are ready to start learning right away, you can audit the course to preview the course materials for free ይላል። ከዛ review my financial aid, back to home ምናምን ይላል። Audit course ብትሉት መጀመር ትችላላችሁ እንትን እስከሚመጣ ድረስ ማለት ነው። ይሄኛው financial aid app ኡ አልቆስ 2 ሳምንት እስኪመጣ ድረስ መጀመር ትችላላችሁ። ግን 2 ሳምንት መጠበቅም ያን ያክል አይከብድም። ከዛ በኋላ ኮርሶቹን ተከታታይ module 1፣ module 2፣ module 3 እያላችሁ እስከ module 8 ድረስ መውሰድ ማለት ነው። ስለዚህ እዚህ ጋር የተጠቀማችሁት step ለሌሎችም ምንድን ነው ተመሳሳይ ነው የምትጠቀሙት ማለት ነው። ምንም ቀላል ነው። ስለዚህ እንደዛ ብታደርጉ ጥሩ ነው እላለሁ። ስለዚህ አሁን አንድ application ጨርሰናል ማለት ነው። Payment history፣ financial aid ይኸው ለምሳሌ need more help, check out help center and refund policies ይላል። Payment history financial aid ነው አስገብቻለሁ። Foundations of Cyber Security course certificate, amount covered by aid processing, yes። ከዛ amount covered by you እሱም processing ነው። Application date መቼ ነው ያመለከትኩኝ? ይኸው እዚህ ጋር በደንብ አንዴ zoom ላድርገውና እንደገና ብናየው ጥሩ ነው። Foundation ሰርቲፊኬቱ ሲጻፍ Foundations of Cyber Security፣ ከዛ course certificate ኡ ማለት amount of covered by aid processing እሱ ገና በሂደት ነው። አላማው የኔ አላማም እሱን ለማስለቀቅ ነው። ከዛ amount covered by you processing ነው እሱ። Application date June 19 2024, application status processing. You can expect, እሺ፣ you can expect to hear from us by July 5። እሺ፣ see application ይላል። Get started with technology startup course። እሺ፣ amount covered by aid አያችሁ 89 ነጥብ 10 ዶላር፣ በጣም ይሄ 89.1 ዶላር። Amount covered by you 9.9 USD። Application date May 14 2024። Application status expired ይላል። This price expired on June 11 2024, reapply for financial aid ይላል። ይሄኛው ዝም ብሎ ነው ማለት ለምሳሌ አሁን እዚህ በፊት ይህን apply ያደረኩን developing innovative ideas for new companies, the first step in entrepreneurship ብዬ ኮርሱን ጀምሬዋለሁ እና course certificate አለ። Amount covered by aid 44.1 ይላል። እሺ፣ amount covered by you 4.9። ይሄ ዝም ብሎ ነው እንጂ ሙሉን ነው cover የሚያደርጉላችሁ። አሁን ለምሳሌ የዚህ 49 ዶላር ነው ዋጋው፣ 49 ዶላሩን ሁሉ ይከፍሉታል ማለት። Application status expired, this price expired on June 9 2024, reapply for the financial aid, renewable energy and green build enterprise። ልክ እንዲህ እያልኩኝ ብዙ ኮርሶችን አመልክቼ accept አድርገው እየወሰድኩ ነው እና ወደ ዘጠኝ ሰርተፊኬቶች አሉ። እነሱን ሰርተፊኬቶች ማየት እንፈልጋለን፣ እንዴት ነው ያገኛቸው ምናምን የሚለውን ደግሞ ሌላ additional information የምትፈልጉ ከሆነ ወይም ጥያቄ ላይ አስቀምጡልኝ፣ ማለት comment section ላይ በሌላ ቪዲዮ ይዤላችሁ እመጣለሁ። እና ደግሞ አዳዲስ ሌላ እንትን እነዚህ ማለት እንዴት ነው አዳዲስ ሀሳቦች ካሏችሁ ከዚህ ከዚህ ጋር ስራ የምትሉት ካለ recommend አድርጉ። Comment section ላይ እሰራለሁ እና አመሰግናለሁ። መልካም ጊዜ እስከዛው ማለት ነው፣ እስክንገናኝ ድረስ።